ሰላም ሰላም ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? እንዴት ቆያችሁ? ዛሬ ደግሞ እስኪ አንድ የስራ ውጤት እናሳያችሁ። ይህ በቪዲዮ ላይ የምታዩት የስፌት ውጤት ነው፣ ሞሰብ ነው እንግዲህ። እና ይህንን የሚሰፉት ቦታ ጋር ሂደን ዞር ዞር ብለን አይተናቸዋል። እስኪ ለእናንተ እናጋራችሁ። እነዚህ ሰዎች እንግዲህ የትምህርት ደረጃ የላቸውም፣ architecture ምናምን አልተማሩም። ግን ያው እንደምታዩት በጣም የሚያምር በደንብ ዲዛይን የተደረገ በተለያየ ክርና color የተሰራ ነው። በእያንዳንዳችን ቤት ውስጥ ደግሞ ለቤታችን ውበት ነው። ለምንበላው ምግብ ደግሞ ስናስቀምጥበት ያው በረከት ሁሉ ነው እና ይህንን ስራ ይሰራሉ እነዚህ ሰዎች። እኛ ደግሞ ያው በመጽሐፍ ጥቆማ ከዚህ በፊት በሰራናቸው ስራዎች ላይ ስለ አሸናፊነት፣ ስለ ስራ፣ ስለ ጠንካራነት፣ ተስፋ ስላለመቁረጥ፣ እድልን ስለመጠቀም ተነጋግረናል እና እነዚህ ሰዎች ደግሞ የኛ የራሳችን ሰዎች ናቸው። ከዚሁ አገር በቀል የሆነ ነገር ተጠቅመው ነው እንደዚህ የሰሩት። ይህ እንደዚህ እንደምታዩት በጣም በሚያምር color ነው የተሰራው። ይሄ እንግዲህ የሆነ architecture design ቢያደርገው ኑሮ በጣም ብዙ ብር ወጣበት ተብሎ በዜና ሁሉ ነው የምንሰማው። ግን እነዚህ ሰዎች ምንም የላቸውም። በራሳቸው ሰዓት ነው የሚሰሩት። በራሳቸው ነው ዲዛይን ያደረጉት። ወረቀት ላይ መጀመሪያ አይሰሩም፣ ፕላን አያደርጉም። በቃ አእምሯቸው ብቻ ሰጥቷቸው ነው ይህንን ሁሉ የሚሰሩት። እና ልክ እንደምታዩት ሴትየዋ ክርማና እንትኑን እየሰካካች ነው እየሰፋች ያለችው ማለት ነው። እና እናንተም እንግዲህ ይህንን ስራ ባህር ዳር ላይ ስትመጡ ማየት ትችላላችሁ። እቃ በመግዛት ደግሞ ያው እነሱን ማበረታታት ትችላላችሁ ማለት ነው። እና እኛ ዛሬ ይህንን በደንብ ልናስቃኛችሁ ፈለግን ማለት ነው። እንግዲህ ይሄ ነገር ማለት የኛ የሆነ ነገር አሁን ላይ በጣም እየገፋን እየገፋን አውጥተነዋል የኛን ስራ ማለት ነው። እና ያው በየቤታችን የቻይና ምርቶች ናቸው፣ ላስቲክ ነው እየመጣ እየሞላ ያለው። ግን እንደዛ አይነት ስራዎችን ብናበረታታቸው፣ ወደ ገበያ more ብናመጣቸው፣ ማስታወቂያ ብንሰራላቸው ደግሞ ማንነታችንንም ባህላችንንም ያወጡልናል፣ ለእኛም ኩራቶች ናቸው። የምንጠቀመው ደግሞ ያው ብዙ ወጪ ሳናወጣ በጣም አነስተኛ ወጪ ነው። አሁን ይሄ እንደዚህ ለፍተው ሰፍተው የሚሸጡበት ዋጋ በጣም ቀላል ዋጋ ነው በሚገርማችሁ ማለት ነው። በዚህ አጋጣሚ መግዛት ምናምን የምትፈልጉ ካለ ያው አድራሻቸውን link ላይ ማስቀመጥ እንችላለን። እና እናንተም ቻናላችንን like፣ share፣ subscribe አድርጉ። ሀሳብ አስተያየታችሁንም comment ጋር እያስቀመጣችሁ። እንግዲህ እንደምታዩት ይህንን ስራ የሚሰሩ ሰዎች ደግሞ የሚሸጡበት ቦታ ልክ መንገድ ዳር ነው። ባህር ዳር ቀበሌ 4 ወደ ሙሉ ዓለም አካባቢ ስትሄዱ ታገኟቸዋላችሁ። የሚሸጡበት የገበያ ማዕከል አይደለም፣ እዛ ጋ ያለው መንገድ ላይ ነው። ድንጋይ ኮልኩለው እዛ ጋር እያስቀመጡ ነው የሚሸጡት። ግን ይህንን ያው እንግዲህ የሚመለከተው አካልም ደግሞ ድጋፍ ቢያደርግላቸው ብለን በዚህ አጋጣሚ መጠየቅ እንፈልጋለን። ግን ያው እኛ ኢትዮጵያውያን ስንባል በጣም የተሻለ መስራት የምንችል በጣም ባለሙያዎች፣ ጥበበኞች ነን። ከማንም መጠጋት መለመን ሳያስፈልገን የራሳችንን ነገር ዞር ብለን ማየት ብንችል፣ ወደ ላይ ከማንጋጠጥ ይልቅ ወደ ታች ወደ ራሳችን ዞር ብለን አስተውለን ማየት ብንችል በጣም ብዙ ነገር መስራት የምንችል ነን። እንግዲህ ይሄ በጣም ትንሹ ነገር ነው። በእያንዳንዱ አካባቢ ብትሄዱ ደግሞ እናንተም ባላችሁበት አካባቢ ብዙ እንደዛ አይነት ስራዎች አሉ እና እኛም ደግሞ ልክ እነዚህን ስራዎችን በማውጣት ወደ ሚዲያ በማውጣት ማስተዋወቅ መቻል አለብን። የራሳችንን ነገር influence ማድረግ መቻል አለብን፣ መደገፍ መቻል አለብን ብዬ አምናለሁኝ። እንግዲህ እንደምታዩት ሴትየዋ በጣም ባለሙያ ናት። ይህንን ለመስራት ያው ትምህርት ቤት አይደለም የገባችው፣ ልክ እዛው በቤተሰብ ነው የተማረችው ከልጅነቷ ጀምራ ማለት ነው። አሁን ግን እንደዚህ በተለያየ color በጣም በሚያምር ዲዛይን የሆነ ሞሰብ እየሰፋችልን ነው ማለት ነው። እንግዲህ ይህንን በገበያ ላይ እያቀረበች እሷ በዚህ እየሰፋች ነው የምትተዳደረው። እንግዲህ እኛ ሀገር ላይ ብዙ ነገር መስራት ይቻላል። ያለንን ነገር መጠቀም ብንችል በጣም በሚገርም ሁኔታ እዛ ሩቅ የሰው ጥገኛ መሆን ሁሉ አንችልም ማለት ነው። እንግዲህ እንደምታዩት ልክ ይሄ color በጣም በሚያምር ደረጃ ነው የተሰራው። በጣም በሚያምር ነው ዲዛይን የተደረገው። እኛ ሀገር ላይ እንዲያውም አሁን አሁን በቅርቡ ያው በዜና በምናምን ላይ እንደምንሰማው የሆነ ሎጎ ወጥቶ እንኳ ለሆነ ድርጅት አዲስ ሎጎ ሲያወጣ ያው ይሄን ያህል ወጪ የወጣበት፣ በጣም ብዙ ብር የወጣበት እየተባለ ዜና እየሰማን ነው ያለ ነው። እና እንደዚህ አይነት ነገር create ቢያደርጉ፣ ከዚህ የተሻለ ነገር ቢሰሩ ኑሮ ደግሞ ምን እንደሚሆን አስቡት። እነዚህ ሰዎች እንግዲህ ምንም architecture አይደለም ይሄን ቅርጽ የቀረጸው፣ ዲዛይን ያደረገው ይሄን color። በጣም ከሚገርመው ደግሞ ከአክርማውና ከክሩ መሰካካት በተጨማሪ ደግሞ color ኦቹ፣ አበቦቹ ንድፍ ጠልሰም ነው የሰጧቸውና እንግዲህ እንደዛ አይነት ጥበብ ባለቤቶች ነን እኛ። ራሳችንን ዘወር ብለን ማየት አለብን፣ መበርታት አለብን፣ መጽሐፍ ማንበብ አለብን። እኛም ደግሞ እንደዛ አይነት ነገሮችን እየተከታተልን፣ በየአካባቢው እየሄድን፣ በየቦታው የተደበቁ የራሳችን ማንነታችንን የሚገልጹ የራሳችን ውጤቶች የሆኑ ነገሮችን ወደ ሚዲያ እናመጣለን። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። Comment ላይ ሀሳብ አስተያየታችሁን አስቀምጡልን። እንግዲህ ያው በመጨረሻ የምናስተላልፈው መልእክት ያው እነዚህ ሰዎች እዛ መንገድ ዳር ነው ያሉ እንደነገርኳችሁ ማለት ነው። ድንጋይ ምናምን ኮልኩሎ ነው እዛ ጋ ነው እቃቸውን የሚያስቀምጡ እና አሪፍ የገበያ ማዕከል ቢኖራቸውና ያው የእነሱን ገበያቸውን ብናስተዋውቅላቸውና ለእነሱም የተሻለ ስራቸውን ሰርተው ብዙ ለፍተው የሰሩት ውጤት የተሻለ ገበያ እንዲያገኙ ብናረጋቸው፣ እኛም ደግሞ ያው እየሄድን እዛ በመግዛት ብናበረታታቸው ጥሩ ነው። የሚመለከተው አካልም ደግሞ ያው አስፈላጊውን ድጋፍ ቢያደርግላቸው ብለን እንመኛለን። እኛም በሌላ ጊዜም እንደዚህ የተለያዩ ነገሮችን፣ በጣም አሪፍ አሪፍ ነገሮችን፣ እናንተን የሚያስተምሩ፣ የሚያዝናኑ፣ በተለይ ደግሞ ወደ እኛ ወደ ማንነታችን የሚመልሱ ነገሮችን፣ ብዙ ነገሮችን እየሰራን ወደ እናንተ እናቀርባለን። አሁን ከሳምንት አንድ ቀን የምናቀርበውን ፕሮግራም ከሳምንት ሁለት ሶስት ቀን እያደረግን የተለያየ ዜና፣ በተለይ ደግሞ አገር አቀፍ የሆነና ያው ውጭ ዓለም አቀፍ የሆኑ አንዳንድ ነገሮችን ደግሞ ወደ እናንተ የምናቀርብ ይሆናል። የመጽሐፍ ጥቆማ ደግሞ አዳዲስ መጽሐፎችን፣ ቆየት ያሉ መጽሐፎችን፣ እኛን የሚያስተምሩ፣ በተለይ ደግሞ አሁን ተስፋ እየቆረጥን ነው፣ ነገሮች ከብደዋል፣ ያለንበት ሁኔታ ትንሽ ከበድ ያለ ነው፣ ኑሮ ሰላም የለም፣ መንቀሳቀስ አይቻልም እና ያው በእንደዚህ ሁኔታ ውስጥ ተስፋ እንዳንቆርጥ ራሳችንን የሚያበረታቱን፣ ጠንካራ ሊያደርጉን የሚችሉ መጽሐፎችን ወደ እናንተ ጥቆማ እናደርጋለን። ያው መጽሐፎች በጣም ብዙ ቃላት አላቸው። ቃላት ደግሞ ትልቅ power ነው፣ ኃይል ነው፣ ያጠነክረናል፣ ያበረታናል። ያው ለእናንተ ለውድ ተመልካቾቻችን ወደ እናንተ የምናቀርብላችሁ ይሆናል ማለት ነው። Like፣ share፣ subscribe ማድረጋችሁን እንዳትዘነጉ። መልካም ጊዜ፣ መልካም ቆይታ።